ውድ አባት ሆይ፣ ስለ ቸርነትህና ስለ ምሕረትህ አመሰግንሃለሁ። የሚታዩትንና የማይታዩትን ጦርነቶች ስለምትዋጋልኝ አመሰግንሃለሁ። አባት ሆይ፣ የአንተ መለኮታዊ ጥበቃ እንዲሆንልኝ እጠይቅሃለሁ። ተጋድሎዬን ታውቃለህ። ጌታ ሆይ፣ የምዋጋውን ታውቃለህ፣ የሚገጥመኝን ታውቃለህ። በሥራህ የሰጠኸኝን በስምህ ያለውን ሥልጣን እገነዘብ ዘንድ መንፈሳዊ ዓይኖቼን እንድትከፍትልኝ እጸልያለሁ። ጌታ ሆይ፣ መንገድህን አሳውቀኝ። በሕልውናህ ውስጥ መሆን እፈልጋለሁ። በኢየሱስ ክርስቶስ በማመን ያገኘሁትን የእግዚአብሔር የልጅነት ሥልጣን መንፈስ ቅዱስ ሁልጊዜ ወደ ልቤ ታመጣ ዘንድ፣ በእግዚአብሔር መንግሥት ውስጥ ያለኝን ማንነት አውቅ ዘንድ፣ በቃሉ ውስጥ ያሉትን የተስፋ ቃሎች ታስታውሰኝ ዘንድ፣ እኔ የበታች ሳልሆን የበላይ እንደሆንኩ፣ ጅራት ሳልሆን ራስ እንደሆንኩ፣ በጠዋትና በማታ የተባረክኩ እንደሆንኩ መንፈስ ቅዱስ ዕለት ዕለት እንዲያሳስበኝ እጸልያለሁ። የእግዚአብሔር የልጅነት ሥልጣንን ተረድቼ በዛ መመላለስ እችል ዘንድ እንድትረዳኝ እጸልያለሁ። መንገዴ በፊትህ ያማረ ይሁን፣ እምነቴ አንተን ደስ ያሰኝ። ጌታ ሆይ፣ በቃልህ እንዲህ ተብሎ እንደ ተጻፈ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንደሚል አንተ መሸሸጊያዬና መጠጊያዬ ነህ። ባንተ እታመናለሁ። ባንተ እንደምታመን ዛሬ አውጃለሁ። ጌታ ሆይ፣ በሕይወቴ በሁሉም ዘርፍ ለድል በአንተ እታመናለሁ። አልፎ ለመሄድ ባንተ እታመናለሁ። ዲያብሎስ በእኔ ላይ የበላይ ሆኖ ለመታየት በሚፈልግበት ጊዜ አንተ መጠጊያዬና መሸሸጊያዬ ነህና ለዘላለም ባንተ እታመናለሁ። አምላካችን መጠጊያችን መሸሸጊያችን ከሆነ በዚህ እርግጠኛ ነኝ። የምፈልገውም የሚያስፈልገኝም በአንተ ዘንድ እንዳለ ሙሉ እምነት አለኝ። ምክንያቱም አንተ ደካማ ያልሆነ አምላክ ነህ። ተለዋዋጭ ወይም ሐሰተኛ አይደለህም። አንተ እንደ ሰው አይደለህም። ስለዚህ እምነቴ በአንተ ላይ ስለሆነ ስጋት አይገባኝም። ጌታ ሆይ፣ በሕይወቴ ስላለህ አመሰግንሃለሁ። አንተ ሁሉን የሚገዛ ጌታና ታላቅ አምላክ ነህ። አንተ የሕይወቴ ዋና መሠረት ነህ እና በአንተ መታመንን መርጫለሁ። እና አባት ሆይ፣ ድል አልፎ መሄድን ለሚፈልግ በሚሰማኝ ሁሉ ላይ የኢየሱስ ክርስቶስን ደም እናገራለሁ። ለእነሱ መንገድ ይከፈትላቸው። አባት ሆይ አውጃለሁ። የገሃነም ደጆች እንዳይቋቋሙን አዝዣለሁ። አባት ሆይ፣ በእምነት መቆም እንድንችል እና እንዳንናወጥ አቅም እንድትሰጠን እጸልያለሁ። መንፈስ ቅዱስ ሆይ፣ በማየት ሳይሆን በእምነት እንድንመላለስ እርዳን። አቤቱ ወደ አንተ እንመለከታለን። ተራሮችን የሚያፈርስ ኃያል፣ አጥርን ሁሉ የሚያፈርስ ኃያል አባት ሆይ፣ በሕይወታችን የኢያሪኮን ግንብ አፍርሰሃል። እናም በዚህ ዓለም ላይ ምንም ነገር ቢሆን፣ በዙሪያችን ምንም ቢፈጠር፣ እኛ በአንተ ታምነናልና ሁሉም ነገር ለጥቅማችን ይሰራ። እናም በዚህ ጊዜ ንጉሡ ኢየሱስን ሰላምና አቅጣጫ ጠየቅን። በዚህ ጊዜ ምንም እንኳ እየተከናወነ ያለውን ነገር ሁሉንም ባንረዳም፣ አንዳንድ እርግጠኛ ያልሆኑ ሁኔታዎች ሊያጋጥሙን ቢችሉም፣ በዚህ ሁሉ መሃል ጌታ ሆይ ምንም መንገድ በሌለበት መንገድህን አድርግልን። አባት ሆይ አንተ ምራን፣ ትረዳኝ ዘንድ እጠይቅሃለሁ። ይህንን ለብቻዬ ማድረግ አልችልምና፣ ይህንን ጦርነት ለብቻዬ መዋጋት አልችልምና ስጸልይ ጌታ ሆይ ለሚሰማኝ ሰውም ቢሆን የሚታገሉት ምንም ይሁን ምን በመንፈሳቸው፣ በአእምሯቸውና በአካላቸው በየትኛውም የሕይወታቸው ክፍል ለሚገጥማቸው ተቃውሞ ከስም ሁሉ በላይ ያለውን ስም ኢየሱስን እጠራለሁ። ንጉሡ ኢየሱስ ሆይ ነፃ አውጣቸው። ምክንያቱም ልጁ አርነት ያወጣቸው በእውነት ነፃ ናቸውና። ቃል በማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ስለዚህ ፊትህን ጌታ ኢየሱስን እንሻለን፣ ወደ አንተ እንመጣለን። አባት ሆይ መጥተን እንድትረዳን እየጠየቅን በዙፋንህ ፊት እንሰግዳለን። ከተፈጥሮ በላይ የሆነ መገኘት እየጠየቅን ነው። መንፈስ ቅዱስ ተንቀሳቀስ። በዚህ ጊዜ መጽናኛ ሁነን። ቃል ኪዳን ሰጥቶኛል። በእኔ ላይ የተሰራ መሳሪያ አይከናወንም። እናም በቤተሰቤ ላይ የተሰራ መሳሪያ እንደማይሳካ አውጃለሁ። በአእምሮ ጤንነቴ ላይ የተሰራ መሳሪያ እንደማይሳካ አውጃለሁ። በንብረቴ፣ በቤቴ፣ በገንዘቤ ላይ የተሰራ ማንኛውም መሳሪያ በኢየሱስ ስም እንደማይሳካ አውጃለሁ። ጌታ ሆይ ጠላት የሚውጠውን እየፈለገ ወዲያና ወዲህ ሲንከራተት በኢየሱስ ክርስቶስ ስም ባለው ኃይል ላይ ቆሜያለሁ። አባት ሆይ የልቤን ዙፋን ሰጥቼሃለሁ። ቅዱስ ስምህን እባርካለሁ። ከሁሉም በላይ ቆመሃል። ከአለቆች ከየትኛውም የክፋት ገዢ በላይ ነህ እና በፊትህ ሊቆም የሚችል አንዳች ነገር የለም። ስለዚህ ስምህን እጠራለሁ። መገኘትህን እንደምትሰጠኝ አምናለሁ። ምንም እንኳ ዓይኖቼ አሁን ሊያዩት ባይችሉም በእምነት አምናለሁ። ለጥቅሜ እንደምትሠራ አምናለሁ። ጌታ ኢየሱስ ሆይ በዚህ ሰሞን ጥበብና ማስተዋል እንዲበዛልኝ እጸልያለሁ። በማየት ሳይሆን በእምነት እንድመላለስ ይረዳኛልና። በዘጸአት 14:14 ላይ ያለው ቃልህ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ እንደሚል ጦርነቶቼን እንድትዋጋ እጸልያለሁ። ጌታ ኢየሱስ ሆይ በጠላት ሽንገላ እንዳልወድቅ ጠብቀኝ። በአመፅና በክፋት ከተሞላው መንገድ እንድድን ለእግሬ መብራት ሁን። በጠላት ሽንገላ ላይ ማስተዋል ይኖረኝ ዘንድ መንፈሳዊ ዓይኖቼን ክፈት። የኢየሱስን ደም አሁን በሁኔታዬ ላይ እናገራለሁ። ክፋትን ሁሉ በማሸነፍ በተነሳው በኢየሱስ ደም፣ የድል ምንጬ በሆነው በኢየሱስ ደም የመፈለግ ፍላጎት አሁን በውስጤ ተወልዷል። ወደ አንተ እቀርባለሁ እና አባት ሆይ በጠላት ሽንገላ እንዳልወድቅ በመንፈስህ ፈጥነ እንድትቀርበኝ እለምንሃለሁ። በሕይወቴ ውስጥ የኢየሱስ ክርስቶስ ብርሃን እንዲበራ እጸልያለሁ። ጨለማው ይጥፋ። በዕብራውያን 12 ላይ ያለው ቃል እንደሚናገር አንተ እንደሚባላ እሳት ነህ ይላል። ማለት አንተ ኃያልና ቅዱስ አምላክ ነህ ማለት ነው። እናም በሕይወቴ ላይ ያለውን ማንኛውንም ግራ መጋባት እንድታቃጥል እጠይቅሃለሁ። ሕይወቴን ለማጥቃት የሚሞክር ማንኛውም የፍርሃት መንፈስ ይቃጠል። የጭንቀትን መንፈስ እቃወማለሁ። ስለ ሕይወቴ ሰላም እናገራለሁ። ታማኝ አምላክ ስለሆንክ አመሰግንሃለሁ። አንተ ከቶ የማትተወኝ አምላክ ነህ። ጸሎቴን ስለሰማህ አመሰግንሃለሁ። እናም አንድ ሰው ከዚህ ጸሎት ጋር ከተስማማ ጌታ ሰምቶታል። ሕይወታችሁን ይባርክ። ጌታ ኢየሱስ ሕይወታችሁን በሰላም ይሙላላችሁ። ለመቆም ከሁሉም በላይ የሆነ ሰላምን ይስጣችሁ። ጌታ ሆይ በሁሉም የሕይወታችን ዘርፍ ወደ አንተ እንመለከታለን። ስለ ምሕረት አመሰግንሃለሁ። ስለ ጸጋ ብዛት አመሰግንሃለሁ። በሕይወታችን ላይ ኃላፊ የሆንክ ሉዓላዊ አምላክ ነህና በአንተ እንታመናለን። በአንተ የሚታመኑትን ለማዳን ታማኝ አምላክ ነህ። የንጉሡ ኢየሱስ ክርስቶስ ስም ይባረክ። ለድል አመሰግንሃለሁ። ስለ መገኘትህ እናመሰግንሃለን። አልፎ መሄድ ስለሆነልኝ አባት እግዚአብሔር ሆይ አመሰግንሃለሁ። በኢየሱስ ክርስቶስ ስም ጸልየናል። አሜን።